بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين። እሺ፣ ሰላት ብለን ጀምረን ስድስት ምዕራፍ አልፈዋል። ይህ ሰባተኛ ምዕራፍ ነው ኢንሻአላህ። ምን ይላል እንግዲህ? أركان الصلاة ጨርሰናል። سنن الصلاة ጨርሰናል። ከሰላት በኋላ ያለው ዚክር ምን እንደምንል በርዱ ጨርሰናል። በስ አንድ ነገር አለ። ከነዚህ 22 ሱና የጠቀስናቸው በሶስት መዛህብ ነው። ለዕልም እንዲሆንላችሁ አልኢማም አሕመድ ብን ሐንበል በመዝሀብ ሐናብላ ስምንት ነገሮች አሉ። ሌሎቹ ዑለማዎቹ ሱና ናቸው ያሏቸው፣ በአሕመድ ብን ሐንበል በመዝሀብ ሐንበሊ ግን ዋጅብ ነው ይላሉ። ምን ማለት ነው ዋጅብ? ረስተህ ከረሳሃቸው ስጁድ ሳሁ ታመጣለህ። ሁለት ስጁድ ሳሁ ታመጣለህ ከረሳህ። አውቀህ ከተውካቸው ግን ሰላቱ ይፈርሳል ይላሉ። ማን ነው እነዚህ የሚለው? እነዚህ መዝሀብ ሐናብላ ፈቀጥ፣ የሐናብላ መዝሀብ ነው። እሺ፣ የራ አነ ልአትያ አሁን የምጠቅስላችሁ ምንድን ናቸው እነዚህ ስምንት? ተክቢረት ልኢንቲቃል፣ እነዚህ አላሁ አክበር፣ ሰሚዕ አላሁ ሊመን ሐሚዳ፣ አላሁ አክበር የምንላቸው ሱና ናቸው ብለናል። በመዝሀብ ሐናብላ ግን ዋጅብ ነው አሉ። እንደገና التسبيح في السجود والتسبيح في الركوع፣ يعني سبحان ربي العظيم، سبحان ربي الأعلى። እንደገና سمع الله لمن حمده ዋጅብ ነው ይላሉ። ربنا لك الحمد ዋጅብ ነው ይላሉ። رب اغفر لي، رب اغفر لي የምትለው በቁጭ ካልክ በኋላ እሱም ዋጅብ ነው ይላሉ። እንደገና التشهد الأول ሱና ነች ያልነው እነሱ ግን ዋጅብ ነው ይላሉ። والجلوس له ቁጭ ብለህ አተሕያቱ ማሰር ራሱ ዋጅብ ነው ይላሉ። እነዚህ ስምንት በመዝሀብ ሐናብላ ዋጅብ ናቸው ይላሉ። ምን ማለት ነው ዋጅብ ማለት? አውቀህ ከተውካቸው ሰላቱ ይበጥላል። ረስተህ ከሆነ ግን በስጁድ ሳሁ ይጠገናል። ጠይብ፣ ሌሎቹ 14 እንትን 14 አርካን ምሰሶዎች በስጁድ ሳሁ አይጠገኑም? ላ፣ አይጠገኑም። ሩክኖች በ14ቱ ሩክኖች አንድ ሩክን ከተውክ ስጁድ ሳሁ አምጥተህ ልትጸግነው አትችልም። መጀመሪያ ሩክኑ ታመጣለህ፣ ከዛ ነው ስጁድ ሳሁ የምትሰግደው። እሺ፣ አሁን እንግዲህ ቀጥለን مبطلات الصلاة እንበል። ሰላት የሚያፈርሱት ነገሮች እስቲ እንበል። ሰላት የሚያፈርሱት ነገሮች። እሺ፣ አንድ ብለን الأكل والشرب عمدا፣ እያወክ መብላት መጠጣት በሰላት ውስጥ ሆነ ቀጥታ ሰላቱን ያፈርሳል። عمدا ሳይታወቅህ፣ አንዳንድ በአፍህ ነበርና ሳይታወቅህ ካኘከው ግን አለማወቅ ይህ ሰላቱ አያበጥልም። ሁለተኛ ሰላት የሚያበጥለው الكلام عمدا፣ እያወክ ከተናገርክ፣ አንተ ሰው ራቅ በል እስቲ፣ አንተ ምናምን እንደዚህ፣ ይህ ነገር ሰላቱ ያበጥላል። ላኪን ዑለማዎቹ ምን አሉ? ለምሳሌ ኢማም እያሰገደ አንድ ነገር ተሳሳተ። አሁን ታንጨበጭብለታለህ፣ አልሰማም። አንተ ሰላቱን ለማስተካከል ብለህ ምን ትለዋለህ? ያ ኢማም፣ ወደ አምስተኛ ረክዓ ነው እንትን ያልከው፣ እባክህ ቁጭ በል። ይህ ንግግር እንደ ንግግር አይታሰብም። ሰላቱን ለማስተካከል ተብሎ ስለሆነ ሰላቱ አያፈርስም። ለምሳሌ አንዱ በሶስተኛው ረክዓ ቁጭ ብለዋል ዙሁር። አሁን ብታንጨበጭለት አልሰማም። ከዛ በኋላ አንተም ትላለህ ሶስት ረክዓ ነው የሰገድከው፣ ወደ አራት ተነሳ ትለዋለህ እየሰገድክ። ይህ አያበጥልም አሉ። እሺ፣ ሶስተኛው ሰላት የሚያበጥል ቡካ ሊገይር ሰላ፣ ማልቀስ ራሱ ሰላቱ ያፈርሳል። ይገርማል። ብዙ ሰዎች ያለቅሳሉ። ነዓም፣ አልቡካ ሊገይር ሰላ፣ ለምሳሌ ወንድምህ ስለሞተ ወይም እናትህ ሞተችና አስታወስክ፣ አለቀስክ፣ ሰላቱ ይፈርሳል። ወይም አንድ ነገር አለ በእንትኑ በቁስል ነበርህና አመመህና አለቀስክ፣ ሰላቱ ይበጥላል። ላኪን ቁርአን ሰምተህ መርቅነህ በቁርአኑ ካለቀስክ ግን ምንም አይደለም ይህ ነገር። ጠይብ፣ ከዛ በኋላ አራተኛው ሰላት የሚያበጥል العمل الكثير يبطل الصلاة፣ ብዙ መንቀሳቀስ፣ ብዙ ስራ መስራት በሰላት ውስጥ العمل الكثير። ተመልከቱ ወንድሞች፣ አንዳንድ ዑለማዎች ምን ይላሉ? ሶስት አይነት እንቅስቃሴ ሰላት ያበጥላል። ይህ በጠቅላላ ትክክል አይደለም፣ ስህተት ነው። ሶስት እንቅስቃሴ ሰላት ያበጥላል የሚለው ላ ከነቢያችን አልመጣም፣ ወላ ከሰሓባ አልመጣም፣ ወላ መዛህብ አርባዓ አላሉትም። ሶስት ሐረካት ያኒ ሶስት እንቅስቃሴ ወይም ሶስት action ሰላቱ ያበጥላል የሚለው ነገር ጨርሶ የለም። لكن ምንድን ነው? ለምሳሌ እኔ ልንገራችሁ፣ እንቅስቃሴ የሚያበጥል እንቅስቃሴ የማያበጥል አለ። እንዴት? ምን አሉ ዑለማዎቹ? አንድ ሰው እየሰገደ ከውጭ መጣህና የሚጫወት ያለ ይመስልሃል። ሐረካት አበዛ፣ action አበዛ፣ ይህ ሰላት ይበጥላል። لكن አንዳንድ ሐረካ አንዳንድ action ግን ለምሳሌ እኔ ምሳሌ ልጥቀስላችሁ። አንድ ቀን ነቢያችን እየሰገዱ ዓኢሻ زوج النبي صلى الله عليه وسلم ከውጭ መጣችና ቤት አንኳኳች። አሁን ቤቱ ነቢያችን በዛ ቤት አጠገብ ነበር የሚሰግዱ። ሶስት እርምጃ ወደፊት ሄዱና ቤቱን ከፈቱላት። ሰላቱ ቀጠሉ። ይህ ደግሞ አያበጥልም፣ እንደ እንቅስቃሴ ምናምን አይታሰብም። ሌላ ነገር፣ አንድ ቀን ነቢያችን እየሰገዱ ዓብዱላህ ብን ዓባስ ገና ህፃን ነው፣ የ12 ዓመት ነውና መጥቶ ከነቢያችን በስተጀርባ አላሁ አክበር ብሎ ወደ ሰላት ገባ ከሳቸው ጋር። ላኪን የቆመው በስተግራቸው ነበር የቆመው። አሁን ምን አደረጉ ነቢያችን? እጃቸው ሰነዘሩትና በጆሮው ይዘው ወደ ቀኝ በኩል ጎትተው አመጡት። ይህም ሰላት አያበጥልም፣ ሰላት አያበጥልም። እና እንደዚህ የመሳሰሉ ሰላት አያፈርሱም። ላኪን ሐረካቱ ከበዛ ግን ሰላቱ ያፈርሳል። Okay طيب። ከዛ ቀጥሎ ስድስተኛው ሰላት የሚያፈርሰው፣ ለአምስተኛው ሰላት የሚያፈርሰው ترك شرط من شروط الصلاة يبطل። ከነዛ ከሰላት ውስጥ ወደ ሰላት ከመግባትህ በፊት ሸርጦች ያልናቸው ከነሱ መተው ሰላቱ ያበጥላል። ለምሳሌ ጠሃራ አደረክ፣ እሺ፣ ልብስህ ጣህር ነው፣ body ው ያንተ ሰውነት ጣህር ነው፣ የምትሰግድበት ስጃድ ጣህር ነው። لكن የለበስከው ሱሪ ከጉልበት በላይ ነው። ስለዚህ ያኒ ከጉልበት በላይ ያለው ጭንህ ስለታየ ሰላቱ ጠቅላላ ይፈርሳል። እሺ፣ ጠቅላላ ሸርጦች አደረግ፣ ግን ቂብላ ተሳስተሃል። ቂብላ ወደዚህ እያለ ሳትጠይቅ ወይም እያወክ ተሳስተ ወደዚህ ከሰገድክ ያኒ ሰላቱ ይበጥላል። እሺ፣ እንግዲህ አሁን ወደ ሰባተኛው፣ ወደ ስድስተኛው እንትኑ ሰላት የሚያፈርስ ወደ ስድስተኛው እንሄዳለን። ካካካ ብለህ መሳቅ፣ በሰላት ውስጥ ሆነ ካካካ ብለህ መሳቅ ሰላቱ ያበጥላል። ይህ ሁሉ ዑለማዎቹ ያሉት ነው። አቡ ሐኒፋ ግን ምን አሉ? ሰላቱ ብቻ ሳይሆን ውዱእም ይፈርሳል አሉ። ሱብሓነላህ። ለምን ተብሎ ሲጠየቁ ይህማ ማፌዝ ነው አሉ። በሰላት ውስጥ ገብተህ ካካ ብለህ መሳቅ በአላህና በሰላቱ መጫወትና ማፌዝ ስለሆነ ውዱኡም ይፈርሳል፣ ሰላቱም ይፈርሳል አሉ። እሺ፣ ስምንተኛው ውዱእ እንትኑ ሰላት የሚያፈርስ ነገር ሰብቅ ልማእሙም ኢማመሁ፣ ወደ እንትኑ በሰላት ማእሙም ሆነ እየሰገድክ ኢማሙ ገና ወደ ርኩዕ ሳይሄድ አንተ ወደ ርኩዕ ወረድክ። ኢማሙ ወደ ስጁድ ሳይወርድ አንተ ወደ ስጁድ ወረድክ። በስጁድ እያላችሁ ኢማሙ ከስጁድ ሳይነሳ አንተ ተነሳ። እሺ፣ ይህ كثير من العلماء يقولون الصلاة باطلة፣ የማእሙሙ ሰላት ትፈርሳለች አሉ። أما تكبيرة الإحرام የተወ ግን جميع العلماء بدون أي خلاف፣ تكبيرة الإحرام ማለት የመጀመሪያ الله أكبر ከኢማሙ በፊት الله أكبر ካልክ አንተ ስድ ነህ። ኢማም ገና ወደ ሰላቱ ሳይገባ አንተ ስለገባ ሰላቱ ከነጭራሱ ፍርስ ነው። طيب፣ ሌላ ሰላት የሚያፈርሰው ዘጠነኛው إذا أحدث፣ እየሰገደ ውዱእ ከፈረሰ ሰላቱ ይበጥላል።
Okay፣ እሺ። ከዛ በኋላ እንግዲህ ይህች ሰላት አሁን ቀብልያ ባዕድያ ኩሉ ተናግረናል። ከዛ ቀጥሎ ያለው ወንድሞች፣ ከዚህ ቀጥለን ወንድሞች ይሄ ነገር ዚክር ባዕድ ሰላ፣ ሱብሓነ ረቢ ሱብሓነላህ ሱብሓነላህ የሚለው አምስት አይነት መንገድ አለ ወንድሞች። አንደኛው 33 ጊዜ ሱብሓነላህ ሱብሓነላህ ሱብሓነላህ፣ እንደገና 33 ጊዜ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ፣ 33 ጊዜ አላሁ አክበር አላሁ አክበር አላሁ አክበር፣ 99 ናቸው። እንደገና 100 ልትሞላው ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምዱ ዐላ ኩል ሸይን ቀዲር ትላለህ። ይህ አንደኛው መንገድ ነው። ሁለተኛ መንገድ ሁሉ ሱና ነው፣ ግን ብዙ አጅር ያለው አሁን የጠቀስኩት 33 33 33 ነው። ሁለተኛ ሌላ መንገድ አለ። 10 ጊዜ ሱብሓነላህ ሱብሓነላህ ሱብሓነላህ፣ አልሐምዱሊላህ 10 ጊዜ፣ አላሁ አክበር 10 10 ጊዜ። ይህ ሁለተኛው መንገድ ነው። ሶስተኛ መንገድ 11 ጊዜ ሱብሓነላህ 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 11 ጊዜ፣ አልሐምዱሊላህ አልሐምዱሊላህ 11 ጊዜ፣ አላሁ አክበር አላሁ አክበር 11 ጊዜ። እነዚህ ደግሞ ሶስት ሆነው አሁን ሶስት አይነት ቅርጽ። አራተኛው ቅርጽ ከፈለክ ሱብሓነላህ በአንድ ጊዜ ታመጣቸዋለህ። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ላ ሱብሓነላህ ወልሐምዱሊላህ ወላሁ አክበር፣ ሱብሓነላህ ወልሐምዱሊላህ ወላሁ አክበር። ያ ለይተህ የምትላቸው የነበረው 33 33 ጊዜ በአንድ ለማድረግ ትችላለህ። ሱብሓነላህ ወልሐምዱሊላህ ወላሁ አክበር፣ ሱብሓነላህ ወልሐምዱሊላህ ወላሁ አክበር 33 ጊዜ ካልከው ስንት ሆኑ? 99 ሆኑ አይደለም? በመጨረሻው ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ትላለህ። ይህ አራተኛ መንገድ ነው። አምስተኛ መንገድ ምን ለማለት ትችላለህ? ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። ስንት ሆኑ? አራት። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር 25 ጊዜ ካልክ 100 ይሆናሉ። ልድገማቸው። ይህ አራተኛው ቅርጽ ነው። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። ይህ አሁን ያልኩት 25 ጊዜ ከደገምከው 100 ሞልተዋል። እንግዲህ የተስቢሕ ጉዳይ አምስት ቅርጽ አለው ብለናል። አንዱ ልድገማቸው። አንዱ ሱብሓነላህ ሱብሓነላህ 33 ጊዜ፣ አልሐምዱሊላህ 33፣ አላሁ አክበር 33። ይህ አንድ ነው። ሁለተኛ አሁን የተባሉት ሱብሓነላህ አልሐምዱሊላህ ወላ ኢላሃ ኢለላህ ያልኳቸው 10 10 ጊዜ፣ ከፈለክ ሶስተኛ ደግሞ 11 11 ጊዜ። ስንት ሆኑ? ሶስት። አራተኛው ሱብሓነላህ ወልሐምዱሊላህ ወላሁ አክበር። እነዚህ ሶስቱ 33 ጊዜ ካልካቸው 99 ሆነዋል። ከዛ የሞተው 100 ለመሙላት ላኢላሃ ኢለላህ ወሕደሁ ላ ሸሪከ ትላለህ። አምስተኛው መንገድ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር 25 ጊዜ ትላቸዋለህ። Okay ጠይብ። አሁን እነዚህ ከፈርዶች ሌላ ሱናዎች የሚባሉ የሚሰገዱ እነማን ናቸው? እሺ፣ ፈርድ አውቀናል። ሁለት ረክዓ ፈጅር፣ አራት ረክዓ ዙሁር፣ አራት ረክዓ ዐስር፣ ሶስት ረክዓ መቅሪብ፣ አራት ረክዓ ዒሻ ነው። ሱናዎች ስንት ናቸው እስትንበል? አወለን ሱናዎች ምን አሉ ነቢያችን ሰለም? ሰላት ጉድለት ካለው በሱና አድርጎ ነው የሚሸፍኑት አሉ። የቁል ስብሓነሁ ወተዓላ በሐዲስ አልቁድሲ ወማ የዛሉ ዓብዲ የተቀረቡ ኢለየ ቢነዋፊል ሐታ ኡሕቡህ። ያኒ ፈርዶች ሰግዶ ሱናዎች የሰገደ በጣም እወደዋለሁ። ፈኢዛ አሕበብትሁ እኔ ከወደድኩ ኩንቱ له ሰምዐሁ አለዚ የስመዑ ብሂ ወበሰረሁ አለዚ ዩብሲሩ ብሂ ወየደሁ አለቲ የብጥሹ ቢሃ ወሪጅለሁ አለቲ የምሺ ቢሃ ወለኢን ሰአለኒ ለኡዕጥየነሁ ወለኢን እስተዓዘኒ ለኡዒዘነሁ። ያኒ ፈርዶች ሰግዶ ሱናዎች የጨመረ እጁ፣ እግሩ፣ አይኑ፣ ጆሮው ነው የሚሆነው። ያኒ ትክክለኛ ሰው ይሆናል፣ እወደዋለሁ ይላል። እሺ፣ አረዋትብ ሱናዎች ነቢያችን ያልተዋቸው ያኒ 23 ዓመት የሰገዷቸው ሱናዎች 12 ናቸው። ሁለት ረክዓ ከፈጅር በፊት፣ Okay፣ يقول النبي صلى الله عليه وسلم: من صلى في اليوم 12 ركعة غير الفريضة بنى الله له قصرا في الجنة። እነዚህ 12 ረክዓ በቀን የሰገደ፣ ሳያጎድል የሰገደ፣ በየቀኑ አንድ ትልቅ በወርቅ የተሰራ በአልማዝ የተሰራ ፎቅ በጀና ይሰራለታል አላህ سبحانه وتعالى። እነዚህ 12 ረክዓ ሳያጎድል የሰገደው። إذن ሁለት ረክዓ ከፈጅር በፊት፣ okay፣ አራት ረክዓ ከዙሁር በፊት። ግን የምንሰግዳቸው ሁለት ሁለት ረክዓ አድርገን ነው የምንሰግዳቸው። ሁለት ረክዓ ሰግድና ሰላም አለይኩም ትላለህ። እንደገና ሁለት ረክዓ ሰላም ትላለህ። አራቱም ከመስገድ ሁለት ሁለት ረክዓ አድርገህ ከዙሁር በፊት አራት ረክዓ ትሰግዳለህ። ሁለት ረክዓ ደግሞ ከዙሁር በኋላ፣ እሺ፣ እንደገና ሁለት ረክዓ ከመቅሪብ በኋላ፣ እንደገና ሁለት ረክዓ ከዒሻ በኋላ። እነዚህ 12 በየቀኑ የሰገደ አንዱ ፎቅ ይሰራለታል አላህ سبحانه وتعالى። طيب፣ ደግሞ ሱና፣ ለምሳሌ ሱና ከተውክ ወይም ከረሳህ ቀዳ ልታረገው ትችላለህ። ለምሳሌ ዙሁር ወደ መስጊድ መጣህና ኢማሙ ሲሰግድ አየኸው፣ ሱና አትሰግድም። ቀጥታ ወደ ጀማዓ ትገባና ጀማዓ ከሰገድክ በኋላ ያለፉት አራት ረክዓ ልታመጣቸው ትችላለህ። ከፈርድ በኋላ ትሰግዳቸዋለህ። Okay፣ ተግባባን ወንድሞች? ፈጅር ለምሳሌ ፈጅር ወደ መስጊድ ገባህና ኢማሙ ሲሰግድ ቆየህ። አንተ ሱና አትስገድ፣ ቀጥታ ወደ ፈርድ ትገባለህ ከኢማሙ። ከሰገድክ በኋላ ፈርድ እንደገና ሱናው ልታመጣው ትችላለህ። ከፈለክ ፀሐይ ከወጣ በኋላ፣ ከፈለክ ፀሐይ ከመውጣቱ በፊት ሱናው ልታመጣው ትችላለህ። طيب፣ ከዛ በኋላ እነዚህ ሱናዎች በሰፈር አትሰግዳቸውም። ለምሳሌ አንድ ሰፈርተኛ ነው፣ ተሳፋሪ ነው። ከ85 ኪሎ ሜትር በላይ ተሳፍረዋል እና ከፈጅር ሱና በስተቀር ሌሎቹ ባትሰግዳቸው ይሻላል። ልድገማቸው። ከፈጅር በፊት ያለው ሁለት ረክዓ ትሰግዳለህ። እሺ፣ የዙሁር ሱና፣ የዓስር ሱና፣ የመግሪብ ሱና፣ የዒሻ ሱና ግን ትተዋቸዋለህ። ምክንያቱም አላህ ፍቃድ ሰጥቶሃል እንድትተወው። Okay፣ ከዛ በኋላ ዊትር ደግሞ ካለፈ ይሰገዳል። ካለፈ ቀን እንትን ቀዳ ታወጣለህ። ግን ሶስት ረክዓ አምስት ረክዓ አድርገህ አይደለም የምትሰግዳቸው፣ ሸፍዕ ሸፍዕ አድርገህ ነው የምትሰግዳቸው። Okay፣ ከዛ በኋላ ዓስር፣ ከዓስር በፊት ሱና የለም إلا تطوع مثلا ከፈለክ እንደፈለክ ስገድ ከዓስር በፊት፣ لكن ሱና እንደነዚህ 12 ረክዓ ሱና የሚባል የለም። ግን ከፈለክ ስገድ። እሺ፣ طيب፣ المغرب ሁለት ረክዓ አለው። وممكن قبل الفريضة بعد الأذان። መግሪብ ደግሞ አዛን ካለ በኋላ يعني ኢቃማ ከማድረጉ በፊት ሁለት ረክዓ ልትሰግድ ትችላለህ። ዒሻ ሁለት ረክዓ ነው። አራት ረክዓም ለመስገድ ይቻላል። نعم፣ كل هذه السنن أفضل أن تصلي في البيت። እነዚህ አሁን ሱና የተባሉት 12 እንትን ሱናዎች የበለጠ በቤትህ ሄደህ ስትሰግዳቸው ነው ጥሩ አላህ ደስ የሚለው። أما المرأة الفرائض والسنن الأفضل في بيتها። ሴት ግን ፈርድም ይሁን ሱና የበለጠ ሰላትዋ በቤትዋ ሆኖ ስትሰግድ ነው። طيب፣ እንኳን በቤትዋ ብቻ ሳይሆን በውስጥ የምትተኛበት ቦታ ነው። ምክንያቱም አንዲት ሴት መጣችና ምን አለች? يا رسول الله፣ ሁል ጊዜ ካንተ በዚህ መስጊድህ ካንተ መስገድ ደስ ይለኛል አለቻቸው። ነቢያችን ምን አሉ? لا يعني በዛ ባጠገብሽ ያለ መስጊድ መስገዱ ይሻላል ከመስጊዴ አለዋት። በል ከሱ የሚበልጥ ደግሞ በቤትህ ሆነሽ መስገድ ነው የሚሻለው አልዋት። እንደገና በቤትሽም በዛ የምተኝበት ውስጥ ያለችው ክፍል በሷ ብትሰግድ ነው የበለጠ ሰላት አልዋት። ሴት ሁል ጊዜ ግልጽ ሆና አትሰግድም። ወደ መስጊድ አትሄድም ማለት አይደለም ወንድሞች። ወደ መስጊድ ሄዳ ጀማዓ ለመስገድ ትችላለች። የበለጠ ሰላትዋ ግን በቤትዋ ስትሰግድ ነው አሉ። نعم፣ እንጂ ሴት እኮ በመስጊድ አትሰግድም ምናምን ብላችሁ እንዳትከለክሏቸው። طيب፣ ከዛ በኋላ ሱና ወይም ሌላ ነገር የማይሰገዳቸው ወቅቶች አሉ።
ሶስት ወቅቶች ናቸው። መጀመሪያ ከፈጅር በኋላ ፀሐይ እስከምትወጣ ምንም ነገር አትሰግድም። ይህ ሱና ያለፈህ ካልሆነ በስተቀር እሰግዳለሁ ብትል ምንም ነገር አትሰግድም ከፈጅር በኋላ ፀሐይ እስከምትወጣ ድረስ። ሁለተኛ ፀሐይዋ noon time ሲሆን፣ በራሳችን በአናታችን ላይ ስትሆን 12 o'clock noon አይሰገድም፣ መክሩህ ነው። ሶስተኛ ከዓስር በኋላ እስከ መቅሪብ ምንም ነገር ሰላት አንሰግድም። በእነዚህ ሶስት ወቅቶች ማንም ሰላት ልትሰግድ አትችልም፣ ኢላ ሰበብ ያለው ሰላት ካልሆነ በስተቀር። ለምሳሌ ቀዳ ካለ ትሰግዳለህ፣ ያለፈው ሱና ካለ ትሰግዳለህ። እሺ፣ ተሕየት ልመስጅድ ትሰግዳለህ። የተከለከለው ምንድን ነው? መጥተህ ዝም ብለህ ለአላህ ብለህ መስገዱ በእነዚህ ሶስት ወቅቶች አይሆንም። እሺ፣ ሰዓቱ ስለደረሰ እዚህ ላስቆማችሁ ነው ኢንሻአላህ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።